ክብር ለአምላካችን ለእግዚአብሔር ይሁን። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። እንደተለመደው በቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት ድረስ የሚተላለፈው የመጽሐፍ ቅዱስ ጥያቄና መልስ ጊዜ እንደነበረን ብዙዎቻችሁ የምታስታውሱት ነው። አንድ ብለን የጀመርነውን የመጽሐፍ ቅዱስ ጥያቄና መልስ ውይይት 40ኛውን ዙር ካደረስን በኋላ አንዳንድ አስፈላጊ ቅድመ ሁኔታዎች እስኪመቻቹ ድረስ ዛሬ የሕይወት እንጀራ በሚል ርዕስ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። በጣም ድንቅ የሆነ ጊዜ እንደምናሳልፍ በጣም እርግጠኛ ነኝ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow like ያላደረጋችሁ page ኡን follow like እንድታደርጉ በጌታ ፍቅር አበረታታችኋለሁ። ማን ያውቃል፣ እግዚአብሔር ለአንድ ሰው መዳን ምክንያት አድርጓችሁ ሊጠቀም ይችላል። ለአንድ ሰው መጽናናት፣ ለአንድ ሰው መበርታት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ፣ ለአንድ ሰው መቆም ምክንያት አድርጎ ሊጠቀማችሁ ስለሚችል page ኡን share ማድረጋችሁን አትርሱ። ከዚያ በመቀጠል ደግሞ እንደተለመደው የምናገረው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ ያላመኑ ሰዎች በክርስቶስ ኢየሱስ አምነው ይድኑ ዘንድ ወንጌልን በመስበክ፣ ደቀ መዝሙር በማድረግ፣ አገልጋዮችን በማፍራት አገልግሎት እየሰጠች ነው የምትገኘው። እቺ ቤተክርስቲያን እንግዲህ ቅርብ ጊዜ የተመሰረተች እንደመሆኗ መጠን በጣም መሰረታዊ የሚባሉ ነገሮችን እያሟላን ነው ለአጥቢያ ቤተክርስቲያን። በሀገራችን ባህል አንድ ጎጆ የሚወጣውን ሰው በሚያስፈልገው ነገር ሁሉ support ካላደረጉት በሁለት እግሩ መቆም አይችልም። ይህንን ከቤተሰቦቻችን background ተነስተን የምናውቀው ነው ሁላችንም። ስለዚህ ይህችን ቤተክርስቲያን ለመደገፍ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ጸልያችሁ እግዚአብሔር በልቦናችሁ እንዳሳሰባችሁ ይህንን የተከበረውን የእግዚአብሔር መንግስት ስራ ከማስፋት አንጻር ከጎናችን እንድትቆሙ በጌታ ፍቅር ነው የምጠይቃችሁ። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ያለውን አነብላችኋለሁ። ዮሐንስ ወንጌል፣ መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ያለውን፣ ቀጥሎ ያለውን በሙሉ አነባለሁ። እንደዚህ ይላል። ከሰማይ የወረደው እንጀራ እኔ ነኝ። ሰው ከእንጀራ ቢበላ ለዘላለም ይኖራል። እኔስ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ ይችላልን? ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የሕይወት እንጀራ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደግሞም እውነተኛ መጠጥ ነውና፣ ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህንን በምኩራብ አለ ይላል። በጣም አስገራሚ ነገር ነው እዚህ ክፍል ላይ የምንገኘውና የምንመለከተውና ሁላችንም እግዚአብሔር በቃሉ እንዲያስተምረን አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት፣ ደግሞም በዚህ social media አማካይነት ከዓለም ላይ ከአራቱም ማዕዘናት ተሰብስበን ሕያው የሆነውን ቃልህን ከአፍህ ሰው ሰምቶት በሕይወት የሚኖርበትን የሕይወት እንጀራ የሆነውን ቃልህን እንሰማ ዘንድ ልቡና ስለሰጠን ስለሰበሰብከን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። አምላካችን ሆይ በኢየሱስ ክርስቶስ ስም ደግሞ በፊት አለን ባሪያዎችህ ቃልህን ልንሰማ አንተም እንድትናገረን ልቦናችን ላይ ብርሃንን እንድታበራ ከምንሰማው ቃል የተነሳ በሕይወታችን አዲስ ብርሃን እንዲሆን፣ አዲስ መረዳት እንዲሆን፣ ከእንቅልፍ እንደ መባነን እንዲሆንልን ሁለንተናችንን ላንተ አሳልፌ የሰጠው፣ ለእኔም ለምናገረው ለሚሰሙትም ገና ለሚገቡት ሁሉ አምላኬና አባቴ እግዚአብሔር ወይ በኢየሱስ ክርስቶስ ስም ማስተዋል ጥበብ እንድሰጠን በቀሪው የሕይወት ዘመናችን ሁሉ ሊዘነጋና ሊረሳ የማይችል ነገር እንድታሳውቀን ሁለንተናችንን ላንተ አሳልፌ የሰጠው በኢየሱስ ስም አሜን። ዮሐንስ ወንጌል ምዕራፍ 6ን እንዳለ ስንመለከት በጣም የሚታወቅ topic አለ እዚህ ክፍል ላይ። ጌታ ኢየሱስ ክርስቶስ ካደረጋቸው ከ35 ተአምራቶች መካከል ያደረገው አንድ ዋነኛ ተአምራት አለ። ያ ተአምራት ምንድን ነው ካላችሁኝ፣ ሁለት አሳና አምስት እንጀራ ሴቶች ሕፃናቶችና ባሪያዎች ሳይቆጠሩ 5,000 ወንዶችን የመገበበት ታሪክ ነው እዚህ ክፍል ላይ የምንመለከተው። ኢየሱስ ክርስቶስ አንድ ጊዜ 5,000፣ አንድ ጊዜ 4,000፣ በአጠቃላይ በምድር ምልልሱ ወቅት 9,000 ሰዎችን መግቦ እንደነበረ ብዙዎቻችን የምናውቀው ታሪክ ነው። የሚገርመው ደግሞ እዚህ ክፍል ላይ የምንመለከተው ከሚያደርገው ተአምራት በኋላ ያደረገውን ተአምራት ያደረገበትን ምክንያት፣ ባደረገው ተአምራት ሊያብራራ የፈለገውን ነገር ቀጥሎ ባለው ክፍል ላይ ያብራራል። ስለዚህ የኢየሱስ ዋና ሐሳብ ተአምራት በማድረግ ሰዎችን ማስደመምና ማስደነቅ ሳይሆን እንደ object lesson ያደረገውን ተአምራት ፊት ለፊት ላይ ያስቀምጥላቸውና እንደ ምሳሌ ቁጭ ያደርግላቸውና በዚያ ተአምራት፣ በዚያ ድንቅ፣ በዚያ ፈውስ ምክንያት አድርጎ ብዙ እነሱ በቃላት ሊረዱት የማይችሉትን ማብራሪያ ይሰጣቸውና ያስተምራቸዋል። ይህንን ኢየሱስ ክርስቶስን ይሄ ዘዴው ኢየሱስ ክርስቶስን ከአስተማሪዎች ሁሉ የበለጠ ታላቅ አስተማሪ ያሰኘዋል። ኢየሱስ በነገራችን ላይ በመንፈሳዊው በ secular world ኡም እንደ ኢየሱስ ያለ አስተማሪ ስለሌለ መንፈሳዊ የሆኑቱ ብቻ ሳይሆኑ መንፈሳዊያን ያልሆኑ ሰዎች ራሳቸው የኢየሱስ ክርስቶስን አስተማሪነት እንደ ምሳሌ ይወስዱታል። እና ትምህርቱ በሁለት መንገድ ነው። በሚያደርገው ተአምራትና ባደረገው ተአምራት ደግሞ በሚያብራራው ማብራሪያ ሰዎች የሚታየውን አይተው የሚሰሙትን ሰምተው ይድናሉ ማለት ነው። ስለዚህ የሚሰማው ነገር ብቻ በቂ አይደለም። የሚታይ ነገር ብቻ በቂ አይደለም። የሚታየውን ካዩ በኋላ ሰዎች በተሳሳተ መንገድ ሊረዱ ይችላሉ። የሚታየውን ነገር ካሳየ በኋላ የሚታየውን ነገር ደግሞ ይረዱ ዘንድ ቃላት በመጠቀም ያስረዳቸዋል። ይሰሙታል። በማየትና በመስማት ሙሉ የሆነ እምነት ያገኛሉ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እዚህ ክፍል ላይ የሚገርም ነገር ነግራችኋለሁ። በደንብ በማስተዋል የምትሰሙኝ ከሆነ በጣም የሚገርም ነገር ነግራችኋለሁ። እስራኤላውያን ከግብፅ ከወጡ በኋላ በማይመረመር ታላላቅ ነገር በማይቆጠር ተአምራት እንዳንበሸበሻቸው ብዙዎቻችን የምናውቀው ታሪክ ነው። ለ400 ዓመታት ያህል በባርነት የነበሩ እስራኤላውያን ከባርነት ወጥተው በጸናች እጅና በበረታች ክንድ ከግብፅ ወጥተው አማልክት የሆነው እግዚአብሔር፣ የአማልክት ሁሉ አምላክ የሆነው እግዚአብሔር በመካከላቸው ወርዶ በጸናች እጅ በበረታች ክንድ በደመናና በእሳት አምድ ካወጣቸው በኋላ፣ የኤርትራን ባህር ከከፈለላቸው በኋላ ሲርባቸው ከሰማይ መና ያወርድ ነበረ። መና ያወርድ ነበረ። መና ማለት ምን ማለት ነው ብላችሁ ብትጠይቁኝ፣ መና ማለት ምንድን ነው ይሄ? በመገረም ይሄ የምንበላው ነገር ምንድን ነው ማለት ነው። እስኪ እንግዲህ ምግብ በማብሰል የሚታወቁ፣ ምግብን በማብሰል ባለሙያ የሆኑ ሰዎች ያውቁታል። ብዙ አይነት ምግብ ነው ያለው። ሙቀት የሚሰጥ አለ፣ ጥንካሬ የሚሰጥ አለ። ይሄ ብዙ አይነት fat and oils የሚባል አለ፣ minerals የሚባል አለ፣ ካርቦሃይድሬት የሚባል አለ እና ብዙ አይነት ምግብ ነው ያለው። ይሄ መና ከየትኛው የምግብ አይነት ነው የሚመደበው ካላችሁኝ፣ ሁሉን አይነት የሆነ ምግብ ነው። አይታችሁ ታውቃላችሁ? ሁሉን አይነት ያካተተ አንድ ምግብ፣ ለሁሉም የሚሆን አንድ ምግብ። My God, my God። ስለዚህ ተደመሙ፣ ተደመሙ፣ ተደነቁና እንደዚህ አሉ፣ ይሄ ምንድን ነው አሉ። እራሳቸው እግዚአብሔር ላበላቸው መብል ያወጡት ስም ነው። ይሄ ምንድን ነው? የሚያወፍር፣ የሚያጠነክር፣ ሙቀት የሚሰጥ፣ እንደ ፈሳሽ የሚሆን፣ ሁሉ አይነት ምግብ የምግብ አይነት የተካተተበት፣ ወደ ፈለጉት አይነት የሚለወጥ ምንድን ነው አሉ። ስለዚህ መና ማለት በሂብሩ ምንድን ነው ይሄ ማለት ነው። በመደመምና በመደነቅ ለዚያ ምግብ ያወጡለት ስም ነው። እግዚአብሔር ከሰማይ ያወጣው ስም አይደለም። ግን የሚገርመው ነገርና የሚያሳዝነው ኢየሱስ ክርስቶስ እዚህ ክፍል ላይ የሚናገረው ያንን መና የበሉ ሁሉ ምድረ በዳ ላይ ቀርተዋል አለ ኢየሱስ። ሙሴን ያደንቁ ነበረ። ለምን? መናን አብልቶናል። ሙሴ መና አብልቶናል ሲሉ ሙሴን ያደንቁ ነበረ። ሙሴ መና አበላን ሲሉ ሙሴን ያደንቁ ነበረ። ሙሴን ሲያደንቁና ከሙሴ በቀር ሰው ላሳር ሲሉ ኢየሱስ ሲገለጥ እንዲህ አለ፣ ያንን መና የበሉ ባለመታዘዛቸው ምክንያት ምድረ በዳ ቀርተዋል። እኔ እንደ ሙሴ መና የምመግብ አይደለሁም። እኔ ራሴ የሕይወት እንጀራ ነኝ። እኔ ራሴ የሕይወት እንጀራ ነኝ። ሙሴ ከሰማይ ያወረደውን መና የበላ ሰው ምድረ በዳ ቀርቷል። እኔን የሚበላኝ ሰው ግን፣ ስጋዬን የሚበላ ሰው ግን፣ ደሜን የሚጠጣ ሰው ግን ለዘላለም በሕይወት ይኖራል አለ ኢየሱስ። ስጋዬን የበላ ደሜን የጠጣ ሰው ለዘላለም በሕይወት ይኖራል። በጣም የሚገርማችሁ ነገር እንኳን በዘመነ ሙሴ አልነበራችሁም። በዘመነ ሙሴ ብትኖሩ ኑሮ ሙሴ ያበላውን መብል በልታችሁ ምድረ በዳ ትቀሩ ነበረ። በኢየሱስ ክርስቶስ ዘመን ስለሆናችሁ፣ በኢየሱስ ክርስቶስ ዘመን ስለሆንኩኝ፣ በኢየሱስ ክርስቶስ ዘመን ስለሆንሽ፣ በኢየሱስ ክርስቶስ ዘመን ስለሆንክ መና ሳይሆን የሕይወት እንጀራ የሆነውን እራሱን ኢየሱስ ክርስቶስን ስጋውንና ደሙን በመብላት፣ ስጋውን በመብላት ደሙን በመጠጣት የዘላለም ሕይወትን አግኝተናል። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ኢየሱስ እንደዚህ አለ፣ ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ ተናግሯል። እሱ ራሱ በተራበ ጊዜ ግን ወገኖቼ የኢየሱስ እንጀራነት፣ የኢየሱስ ሕይወትነት፣ የኢየሱስ የሕይወት ውሃነት ወገኖቼ ሆይ ከሚበላ እንጀራ፣ ከሚበላ ከየትኛውም ነገር ይበልጣል። የሕይወት እንጀራ። ኢየሱስ እንደዚህ አለ፣ ከዚህ ምንጭ የሚጠጣ ሰው ለዘላለም ይጠማል። እኔ ከምሰጠው የሕይወት ውሃ ምንጭ፣ እኔ ከሚሰጠው ምንጭ የሚጠጣ ሰው ግን የሕይወት ውሃ ምንጭ ከሆዱ ይፈልቃል እንጂ ለዘላለም አይጠማም አለ። My God, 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 my God። የሕይወት ውሃ ምንጭ ከሆዱ ይፈልቃል። የሕይወት ውሃ ምንጭ ከሆዱ ይፈልቃል። የሕይወት እንጀራ ከሆዱ ይፈልቃል። ከውስጥ ወደ ውጭ የሚፈልቅ እንጀራ፣ ከውስጥ ወደ ውጭ የሚፈልቅ ውሃ። My God፣ ኢየሱስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። የሚገርም ጌታ ነው የኔ ጌታ፣ የሚገርም ጌታ ነው። የጠጣችሁ ታውቃላችሁ፣ የጠገባችሁ ታውቃላችሁ። ኢየሱስ እንከን የሌለበት፣ ኢየሱስ መልካም ያልሆነ ነገር የማይወራበት የከበረ ጌታ፣ ያንቺ ጌታ፣ ያንተ ጌታ፣ የኔ ጌታ የህይወት እንጀራ ነው። ዛሬ ምድረ በዳ ቀራለው ነው ችግራችሁ፣ ፍርሃታችሁ፣ ስጋታችሁ። አንድ ነገር ልነግራችሁ ፈልጋለሁ ወንድሞቼና እህቶቼ፣ አንድ ነገር ላረጋግጥላችሁ ፈልጋለሁ። ሙሴ ያበላውን እንጀራ የበሉ ምድረ በዳ ላይ ቀርተዋል። ነገር ግን ኢየሱስ ክርስቶስን ያገኙቱ፣ በእርሱ የሚያምኑቱ የዘላለም ሕይወት አላቸው። ወደ ተስፋይቱ ምድር መግባት ብቻ አይደለም፣ የዘላለም ሕይወት አለው። በእኔ አምኖ የሚሞት የለም። በእኔ አምኖ ምድረ በዳ የሚቀር የለም። በእኔ አምኖ የሚጠማ የለም። በእኔ አምኖ የሚራብ የለም። በእኔ የሚያምን መጽሐፍ እንደሚለው የሕይወት ምንጭ ውሃ ከሆዱ ይፈልቃል ብሎ ጮኸ ይላል። በሆዳችሁ ውስጥ የሚፈልቅ ምንጭ አለ። በሆዳችሁ ውስጥ የሚፈልቅ ምንጭ አለ። የደስታ ምንጭ አለ። የሰላም ምንጭ አለ። የእርካታ ምንጭ አለ። ይህ ምንጭ ነው ውስጣችን እየፈለቀ ያለው። ስሙ ለዘለዓለም የተባረከና የተቀደሰ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ ይሄንን ጌታን ነው ያገኘነው። ይሄንን ጌታን ነው የተቀበልነው። በዚህ ህይወት ውስጥ ነው የምንመላለሰው። ዝም ብለን ዛሬ በልተን፣ ዛሬ ጠጥተን፣ ዛሬ ወግ ማዕረግ አይተን፣ እዚቹ በልተን እዚቹ ጠጥተን እንለፍ የምንል ተስፋ ቢሶች አይደለንም። እንደዚያ ከሆነማ ከሰው ልጆች ሁሉ የምናሳዝን እንሆናለን አለ ጳውሎስ። ወገኖቼ ሆይ እንዲህ አይነት ታላቅ ጌታ ነው ያለን ወገኖቼ ሆይ የህይወት እንጀራ፣ የህይወት ውሃ፣ የህይወት እንጀራ፣ የህይወት ውሃ የሆነው ኢየሱስ ክርስቶስ። እንግዲህ እዚህ ክፍል ላይ ኢየሱስ በሚናገረው ነገር መረዳት አልቻሉም። የህይወት እንጀራ የሆነው ኢየሱስ በመካከላቸው ተገኝቶ ይህንን የህይወት እንጀራ ማወቅ አልቻሉም። በጣም ነው የሚያሳዝነው። የሥላሴ ሁለተኛ አካል የሆነው ወልድ በመካከላቸው ተገኝቶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በሚናገርበት ጊዜ ምን ሊያደርግ ነው ይሄ ሰውዬ ያሉ። እነሱ የሚፈልጉት ምንድን ነው ካላችሁኝ፣ እነሱ ሁለት ዓሣና አምስት እንጀራ እያበላቸው የስጋ ምግብ ብቻ ነው የሚፈልጉት። የሚገርም ነገር ልንገራችሁ። ዮሐንስ ወንጌል 6:66 ሄዳችሁ ማየት ትችላላችሁ። 6:66 የሚባል ቁጥር በጣም ነገር ያለው ቁጥር ነው እና ዮሐንስ ወንጌል 6:66 ላይ ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም ይላል። 666 እዚህ ክፍል ላይ 666። አሁን ይህንን 666 የሚለውን ቁጥር ከመናፍስታዊ አሰራር ጋር አያይዤ እየተናገርኩ አይደለም። እዛኛው ላይ የተባለው 666 እና እዚህ ጋር ያለው 666 አራምባና ቆቦ ናቸው፣ አይገናኙም። ነገር ግን ምንድነው እግረ መንገድ ላሳስባችሁ የፈለጉት እኔ 666 የአውሬው ቁጥርና እዚህ ጋር 666 ላይ የሆነውን ነገር ተመልከቱ። ሁለት አሳና አምስት እንጀራ ኢየሱስ ክርስቶስ ከመገበ በኋላ እግዚአብሔር እንደዚህ አሉ፣ እግዚአብሔር አሉ ለሕዝቡ ስለራራ ታላቅ ነቢይ አስነስቶልናል። ስለዚህ እናነግሰዋለን አሉ። እናነግሰዋለን እንዳያመልጠን አሉ። ከአራቱ ማዕዘናት የሰው አይነት ተሰበሰበ። My God, my God, my God, my God! ተሰበሰቡ። እምብልታ ተነፋ፣ ተነፋ፣ ተነፋ። ተሰብሰቡ። እግዚአብሔር ለሕዝቡ ስለራራ አንድ ታላቅ ነቢይ አስነስቶልናል። ቶሎ አድርገን ይህን ሰውዬ በዳዊት ዙፋን ላይ እናንግሰው፣ እናስቀምጠው። ከሮም ባርነት፣ ከሮም ቅኝ ግዛትነት ይሄንን ቶሎ ብለን አንግሰነው እንገላገላሉ ሲሉ እሱ በስጋ ሊነግስ አልመጣምና፣ እሱ በስጋ ሊነግስ አልመጣምና፣ ደግሜ እናገራለሁ፣ እርሱ በስጋ ሊነግስ አልመጣም። ከመካከላቸው ወጣ፣ ከመካከላቸው ወጣ። ኢየሱስ ከመካከላቸው ወጣ። አልነግስም አለ። ብዙ ሰዎች ኢየሱስ ክርስቶስን በስጋ ሊያነግሱት ይፈልጋሉ። ደጅ የሚጸኑት ለስጋ ጉዳይ ነው። ቀንና ማታ በፊቱ የሚሆኑት ለስጋ ጉዳይ ነው። አይነግስም ኢየሱስ። አክብረኝና አከብርሃለሁ ይላሉ። ስጠኝና እሰጥሃለሁ፣ አድርግልኝና አደርግልሃለሁ ብለው ስለት ይሳላሉ። እሱ የሚነግሰው በመንፈሳዊ ሁኔታ ሊነግስ ነው የመጣው። ስለዚህ አልነግስም አለ። የመጣሁት ልሞትላችሁ ነው እንጂ ልነግስላችሁ። አያችሁ፣ ኢየሱስ ያደረገውን ተአምራት በተሳሳተ መንገድ ተረዱ። ብዙ ሰዎች ኢየሱስ ዛሬም በቤተ ክርስቲያን የሚያደርገውን ተአምራት ሲያደርግ ሰዎች በተሳሳተ መንገድ ነው የሚረዱት። በተሳሳተ መንገድ ነው የሚረዱት። የሚገርም ነገር ነው የምነግራችሁ። አንዳንድ ጊዜ ተአምራት አድራጊውን ያነግሱታል። አንተ የእግዚአብሔር ሰው ነህ፣ አንተ ጸልየህልኝ፣ አንተ ባርከኸኝ፣ አንተ ቃል አውጥተህ ብለው በዛ ሰው ፊት ያንን ሰው አዳኝና ጌታ አድርገው ተቀብለው በሱ ፊት ሊሰግዱ ይፈልጋሉ። እሱን አንተ አምላኬ ነህ፣ በእኔ ሕይወት ላይ ንገስ ለማለት ይፈልጋሉ። አይገርምም ወይ? My God፣ የሚገርም ነገር ነው። እና ብዙ ሰዎች በሚያደርጉት ድንቅና ተአምራት ሰዎችን ይገዛሉ፣ ሰዎችን ባሪያ ያደርጋሉ። እግዚአብሔር ይንገስብህ ከማለት ይልቅ፣ እግዚአብሔር አምላክ ይሁንህ ከማለት ይልቅ፣ እኔ ያንተ አዳኝ ነኝ፣ እኔ ያንተ ጌታ ነኝ። ስንቱን ጌታና አዳኝ አድርገን ተቀብለን እንችላለን? ስንቱን አዳኝና ጌታ አድርጋችሁ ተቀብላችሁ ትችላላችሁ? ወንድሞቼ፣ ስንት ሰው ነው ሳር ቅጠሉ ነው ሁሉም የኔ ስም ባንተ ይጠራ፣ የኔም ስም ባንተ ይጠራ፣ የኔም ሰው ባንተ ስም ይጠራ ይላሉ። እኔ ታዝቤያለሁ። የታዘብኩትን ልንገራችሁ። አንድ ቻናል ላይ የተገኘ ሰው የሌላውን ሰው ቻናል በሚጠራበት ጊዜ የኔ ቻናል እያለ የሌላ ሰው ቻናል እንዳትጠሪ እዚህ ቤት ይላሉ። ምስክርነት እየሰጡ እያሉ ትርፉ ትዝብት ነው። በኢየሱስ ስምና ስልጣን እንደዚህ ይባላል? ኧረ አይባልም። በእናታችሁ እኔም ብቻ ጥረኝ፣ ከኔ በቀር አገልጋይ የለም፣ ከኔ በቀር ታዋቂ የለም፣ እኔን አዳኝ አርገ፣ እኔን ጌታ አርገ ተቀበል ይላሉ ሰዎች። ልክ ኢየሱስን በስጋ ሊያነግሱ እንደፈለጉ ኢየሱስ አልነግስም አለ። እናንተ ሰው አይንገስባችሁ፣ መርከቡ አየለ አይንገስባችሁ፣ ታዋቂ አገልጋይ አይንገስባችሁ። ኢየሱስና ኢየሱስ፣ ኢየሱስና ኢየሱስ ብቻ ይንገስባችሁ። በእናንተ ስም ላይ የኢየሱስ ስም ብቻ ይጠራ፣ የማንም ስም አይጠራ። ኢየሱስ ብቻ ነው ጌታ። ኢየሱስ ብቻ ነው አምላክ። ኢየሱስ ብቻ ነው የሞተልህ። ኢየሱስ ብቻ ነው የተንጠለጠለልህ። ኢየሱስ ብቻ ነው ለአንተ ደሙን ያፈሰሰልህ። ማንም ደሙን አላፈሰሰልህ። ማንም ደሙን አያፈስልህም። ማንም ሕይወቱን አይሰጥህም። ኢየሱስ ብቻ። ኢየሱስ ስሙ በሚጠራበት አንደበት የማንም ስም ሊጠራ አይገባም። የኔ ስም ሊጠራ አይገባም። የማንም ታዋቂ ሰው ሊጠራ አይገባም። ኢየሱስ ብቻውን ነው የሚጠራው። ኢየሱስ ብቻውን ነው የሚጠራው። ኢየሱስ ብቻውን ነው ሊነግስ የሚገባው ወገኖቼ ሆይ። ያነገሳችኋቸው ሰዎች አይጠቅሟችሁም። ስሙኝ፣ ያነገሳችኋቸው ሰዎች እንኳን ለእናንተ ለራሳቸውም አይጠቅሙም። እንኳን እናንተን ራሳቸውንም ሊያድኑ አይችሉም። የሚያድኑት የለም። ራሳቸው አዳኝ ያስፈልጋቸዋል። አዳኝ ያስፈልጋቸዋል። አዳኝ ያስፈልጋቸዋል። My God፣ እንድንድንበት ዘንድ ከሰማይ በታች የተሰጠ ስም የለም ተብሎ ተጽፏል። እንድንድንበት ዘንድ ከሰማይ በታች የተሰጠ ስም የለም ተብሎ ተጽፏል። አንድ ስም አለ። ከስም ሁሉ በላይ የሆነ ስም አለ። ከምድር ከፍ ከሰማይ ዝቅ ብሎ ክቡር ደሙን ያፈሰሰ፣ የተንጠለጠለ፣ እርቃኑን የሞተልሽ አንድ ጌታና አንድ ጌታ ብቻ አለ። ከሱ በቀር ማንም ባንቺ ላይ፣ ማንም ባንተ ላይ፣ ማንም በእኔ ላይ፣ ማንም በማንም ላይ ሊነግስ አይገባውም። ማንም በማንም ላይ ሊነግስ አይገባውም። አታንግሱ ሰዎችን። እናንተ ሰዎች፣ እናንተ የእግዚአብሔር አገልጋዮች በሰው ላይ አትንገሱ። እናንተ የእግዚአብሔር አገልጋዮች በሰው ላይ እንዳትነግሱ። ጌታን ጋርዳችሁ በጌታ ፋንታ የሰው አዳኝና ጌታ ተደርጋችሁ እንዳትጠሩ። ኢየሱስ ብቻ ነው ሊነግስ የሚገባው። እናንተ እህቶቼ፣ እናንተ ወንድሞቼ፣ ምንም ቢደረግላችሁ፣ ምንም ቢደረግላችሁ፣ ምንም ቢደረግላችሁ ሰውን አታንግሱ። ሰውን ካነገሳችሁ ኢየሱስን ታጣላችሁ። ዛሬ ጣዖት የሆኑ ሰዎች በኢየሱስ ስምና ስልጣን ከአፋችሁ ከልባችሁ ይውጡ። እኔም እንኳን ብሆን ማንም ቢሆን፣ ሃሌሉያ። እንደዚህ ያለ ጳውሎስ፣ እኔ ለዓለም ዓለምም ለእኔ ከተሰቀለበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። እኔ ለዓለም ዓለምም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። My God። ብዙዎች ነግሰዋል ሰው ላይ፣ ብዙዎች አምላክ ሆነዋል። ብዙ ሰዎች በራሳቸው ቤተ ክርስቲያን የአምላክ ያህል ነው የሚሰገድላቸው። የአምላክ ያህል ነው የሚመለኩ። የአምላክ ያህል ነው ከፍ ያሉት። የአምላክ ያህል ነው የበለጸጉት። የአምላክ ያህል ነው በሰው ላይ የነገሱት። ከኔ አፍ ቃል ካወጣው ትሞቻለሽ የሚሉ፣ ካፌ ካወጣው ብን ብለሽ ትጠፊያለሽ የሚሉ የሚያስፈራሩ በኢየሱስ ስም ከዓይናችሁ ፊት ይወገዱ። አገልጋይ ነን፣ አገልጋይ ነን፣ አገልጋይ ነን እንጂ ሌላ ምንም አይደለንም። አገልጋያችሁ ነን። እግራችሁን ልናጥብ፣ ልናንጻችሁ፣ ልናነጻችሁ፣ ልናነጥራችሁ፣ ለአንድ ወንድ እንደምትታጭ ሴት ለክርስቶስ ልናቀርባችሁ የእናንተ አገልጋይና አገልጋይ ብቻ ነን። ከአገልጋይነት በቀር ሌላ ስም የለንም። ዝቅ ብለን ልናገለግላችሁ ይገባል። ከተከፈለላችሁ መስዋዕትነት አንጻር መች አገለገልን? ረሃብ ችለን ጥጋብ አንችልም። ረሃብ ችለን ጥጋብ አልቻልንም። ወሬያችን ተለውጧል። ንግግራችን ተለውጧል። ቋንቋችን ተለውጧል። እርምጃችን ተለውጧል። በሰው ላይ የምንቀናጣ ሆነናል። በናዝሬቱ በኢየሱስ ስም የተወጋ ይሁን ይህ መንፈስ። በናዝሬቱ በጌታ በኢየሱስ ስም የተወጋ ይሁን ይህ መንፈስ። አገልጋያችሁ ነን። እነግራችኋለሁ፣ እኔ አገልጋያችሁ ነኝ። ላገለግላችሁ ሽር ጉድ ብዬ ላገለግላችሁ፣ ልጸልይላችሁ፣ ላስተምራችሁ፣ ልሰብካችሁ ተጠርቻለሁ። ከዚህ ውጪ በቀር፣ ከዚህ ውጪ በእናንተ ላይ የመሰልጠን ሙሉ ብቃት የለኝም። ታዲያ አንድ ነገር ልናገር። ከሰው ጌታ የእግዚአብሔር ባሪያ ይበልጣል በክብር። በእናንተ ላይ ከነገሰው ከሰው ጌታ እናንተን የሚያገለግል የእናንተ ባሪያ ይበልጣል። አገልጋይ ይከበራል። አገልጋይ ይወደዳል። አገልጋይ ይደገፋል። ከሰው ጌታ የእግዚአብሔር ባሪያ ይበልጣል። ከሰው ጌታ የእግዚአብሔር ባሪያ ይበልጣል። እኔ ከሰው ላይ ከሚነግሰው በላይ ከእናንተ በታች በመገዛትና እናንተን በማገልገል እኔ እበልጣለሁ። ሰው ላይ ከሚነግስ ጌታ ለሰው የሚገዛ ባሪያ ይበልጣል። የእግዚአብሔር ባሪያ ይበልጣል። ባሪያ ስለሆነ የሚናገር ዕቃ አይደለም። ይከበራል፣ ይወደዳል። ከዛ በተረፈ ግን ክብር አይገባኝም። ሉቃስ ወንጌል ላይ ኢየሱስ የተናገረውን አንድ ምሳሌ ታስታውሳላችሁ። እንዲህ አለ፣ ማድረግ የሚገባችሁን ነገር ባደረጋችሁ ጊዜ እኔ ማድረግ የሚገባኝን አድርጌያለሁና የማልጠቅም ባሪያ ነኝ በሉ። አዎ፣ ለምን ሰማይ ምድር አይሆንም? ለምን ምድር ሰማይ አይሆንም? ለምን ታይቶ ተሰምቶ የማይታወቅ ታምራት አይሆንም? ሰይጣን እንዳይፈትናችሁ ጌታን ጥላችሁ ያንን ሰው አዳኝና ጌታ አድርጋችሁ እንዳትቀበሉ ተጠንቀቁ። የማልጠቅም ባሪያ ነኝ የማይል አገልጋይ ከእግዚአብሔር አይደለም። እና ካላነገስን አሉ፣ ከመካከላቸው ወጣ። ለምን? እችን ቃል ልናገርና ጨርሳለሁ። ለምን? እንጀራ እያበላን ሊያኖረን ሳይሆን የመጣው፣ እርሱ የስጋ እንጀራ እያበላን ሊያኖረን ሳይሆን የመጣው የህይወት እንጀራ ሊሆነን ነው። ደግሜ እላችኋለሁ፣ እንጀራ ብዴና እያበላን ሊያኖረን ሳይሆን የመጣው፣ ቁርስ፣ ምሳ፣ እራት እያለ ብዴና እያበላን መሃላችን ነግሶ ስራ አቁመን እንቅስቃሴ አቁመን አንጥፈን ቁጭ ብለን እንጀራ እየበላን እንድንኖር ሳይሆን እሱ የመጣው የህይወት እንጀራ ሊሆነን ነው። ከህይወት እንጀራና ከስጋ እንጀራ የቱ ይበልጣል ብዬ ብጠይቅ ብዙ ሰው የምድሩን ካልበላው የሰማዩን ማናየው ይላሉ። አቤት ግጥማቸው! አቤት አቤት! እንደዚህ እንደዚህ ግጥምማ ይችላሉ ሰዎች። ግን ነግራችኋለሁ፣ ከስጋ እንጀራ የመንፈስ እንጀራ ይበልጣል። የስጋን እንጀራ የሚበላ ምድረ በዳ ቀርቷል። መጨረሻ ላይ ምን አሉ? እቺ ምንድናት? ይሄ ምንድን ነው ብለው መና ምንድን ነው እንዳላሉ ሁሉ ነፍሳችን አሉ ለጌታ፣ ነፍሳችን በዚህ መና ደረቀች አሉ፣ ጠወለገች፣ ነፍሳችን ከሳች አሉ። እና የግብፅ ሽንኩርቱ ኬሙኑ ይበልጥ ነበረ፣ ነፍሳችን ጠወለገች አሉ። ምንድን ነው ብለው እንዳልበሉ ሰለቸን አሉ። እንጀራ ያሰለቻል፣ እንጀራ ይሻግታል፣ እንጀራ እጅ እጅ ይላል። የህይወት እንጀራ ግን ለዘላለም በህይወት ይኖራል። ስለዚህ ኢየሱስ እንጀራ የሚያበላ ነቢይ ሳይሆን እርሱ የህይወት እንጀራ ነው። ይሄን ጌታ የማታውቁ ሰዎች ካላችሁ ይሄንን መልእክት በየትኛውም የዓለም ክፍል ሆናችሁ የምትሰሙ ሰዎች ኢየሱስ የህይወት እንጀራ፣ ለማያጠግብ እንጀራ ጠዋት ተነስታችሁ ማታ ቤት እየገባችሁ ሴንት እየነቀላችሁ ለምን ለእንጀራ ዘመናችሁን ትጨርሳላችሁ? ኑ የህይወት እንጀራን ብሉ። ኑ የህይወት ውሃን ጠጡ። በነፃ ለማያጠግብ እንጀራ ጊዜያችሁን ዘመናችሁን አሰዉ። ኢየሱስ የህይወት እንጀራ ነው። እርሱም ብሉ፣ በህይወት ኑሩ። እርሱ የህይወት እንጀራ ነው። ጥም የሚቆርጥ የህይወት ውሃ ነው። ረሃብ የሚያስታግስ የህይወት እንጀራ ነው። ምድረ በዳ የማያስቀር የህይወት እንጀራ ነው። እሱን የሚበላ የዘላለም ህይወት አለው። ምድረ በዳ አይቀርም። ምድረ በዳ አይቀርም። እህቶቼ ወንድሞቼ፣ እህቶቼና ወንድሞቼ ምድረ በዳ አትቀሩም። I assure you that ምድረ በዳ አትቀሩም። ምድረ በዳ የሚያስቀር ጌታ አይደለም፣ ጀምሮ የሚያስጨርስ ጌታ ነው ወደ ህይወታችሁ የመጣው። ይሄ ጌታ የዘላለምን ህይወት የሚሰጥ ጌታ ነው። በሱ የሚያምን አያፍርም። በሱ የሚያምን አያፍርም ተብሎ ተጽፏል። በሱ የሚያምን አያፍርም ተብሎ ተጽፏል። ስለዚህ ይሄን ጌታ የማታውቁ ሰዎች ኢየሱስ ና፣ ከህፃንነቴ ጀምሮ ለማያጠግብ እንጀራ ገንዘቤን መዝኛለሁ። አንተ የህይወት እንጀራ እንደሆንክ ዛሬ ነው የሰማሁት። አንተ ከሙሴ ትበልጣለህ። አንተ ከመላእክት ትበልጣለህ። አንተ ከነቢያት ትበልጣለህ። እነሱ ለስጋ የሚሆን እንጀራ ሰጥተዋል። አንተ ግን የህይወት እንጀራ ነህ የምትሉ ሰዎች ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ እንድትቀበሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በእርሱ የሚያምን አይፈረድበትም። በእሱ የሚያምን አያፍርም። በእሱ የሚያምን አይራብም። በእሱ የሚያምን አይጠማም። በእሱ የሚያምን ሐሩር አያቃጥለው፣ ምድረ በዳ አይቀርም። መና የበላ 600,000 ምድረ በዳ እምሽክ አለ። የሕይወት እንጀራ የሚበላ ግን ለዘላለም በሕይወት ይኖራል። ኢየሱስ ከሙሴ የሚበልጥ የሕይወት እንጀራ ነው። ይህንን ጌታ ለመቀበል የምትፈልጉ ሰዎች ሕይወታችሁን ለኢየሱስ ክርስቶስ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። በዚህ ጌታ አምናችሁ ድናችሁ የምድር እንጀራን ስላጣችሁ አላዋጣኝም ብላችሁ ወደ ኋላ ያፈገፈጋችሁ፣ በምታፈገፍግ ነፍስ ነፍሴ ደስ አትሰኝም ብሎ ተናግሯልና ወደ ሕይወት track እንድትመለሱ በእግዚአብሔር ፍቅር ላበረታታችሁ እወዳለሁ። እንደገና ደግሞ በዚህ አጋጣሚ ኢየሱስ ክርስቶስ ጌታና አዳኝ እንደሆነ አምናችሁ የምትቀበሉ ሰዎች በሕይወታችሁ ይህን ጌታ እንድታነግሱና ለሰዎች ሁሉ እንድትመሰክሩ አበረታታችኋለሁ። ይሄንን ቪዲዮ የምትመለከቱ ሰዎች ከተባረካችሁ፣ ደስ ከተሰኛችሁ subscribe እንድታደርጉ፣ like እንድታደርጉ፣ comment እንድታደርጉ፣ ለሰዎች በምትጠቀሙበት በየትኛውም social media share እንድታደርጉ ላበረታታችሁ እወዳለሁ። ይሄ የመንግስቱ ወንጌል ቃል ነው። ለሰው ሁሉ ሊሰበክ ይገባል። ለሰው ሁሉ ሊነገር ይገባል። ወደ እናንተ መጥቷልና ወደ እናንተ በእኔ በኩል የመጣው መልእክት በእናንተ በኩል ደግሞ ሊተላለፍ ይገባል። የግድ እንደኔ ቁጭ ብላችሁ ልትሰብኩ አይገባችሁም። ለአንድ ለ20 ሰው share ብታደርጉ፣ ስትወጡ ለ40 ሰው share ብታደርጉ እግዚአብሔር በዚህ ቃል ብዙ ሰዎችን ወደ ራሱ መንግስት እንደሚመልስ ላሳውቃችሁ እወዳለሁ። ከዚህ በተጨማሪ ይህንን የህይወትን ጌታ ያገኛችሁ ደግሞ ይህንን የህይወት እንጀራ የበላችሁ፣ ይህንን የህይወት ውሃ የጠጣችሁና በሱ የረካችሁ ደግሞ ስር ሰዳችሁ ጸንታችሁ እንድትቆሙ፣ የዚህ መንግስት ወንጌል አገልጋይ እንድትሆኑ፣ ቃሉ እንድትሰብኩ፣ እንድታስተምሩ፣ በገንዘብ እንድትደግፉ፣ የማያድን አምላክ የሚያመልኩ ሰዎች ሃይማኖታቸው ልክ እየተዘራ በዓለም ሁሉ እየተስፋፋ የኛ ወንጌል በገንዘብ ምክንያት በንብርክክ እየሄደ ነው። የሚያድን አምላክ ይዘን፣ የሚያድን ወንጌል ይዘን እንዴት ነው በወንጌል ጎን የማንቆመው? ስለዚህ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን የድንቅ ፍቅር ዓለም አቀፍ ቤተክርስቲያን አገልግሎት ለመደገፍ የምትፈልጉ ሰዎች ዛሬም እጠይቃችኋለሁ። እኔን አይደለም የምታገለግሉኝ፣ የእግዚአብሔርን ቤት ስራ ነው። ገንዘባችሁን ለማይረባ ነገር ትሰጣላችሁ። ለዚህ ለከበረው ስራ እንድትሰጡ በጌታ ፍቅር እጠይቃለሁ። ኃላፊነት እኔ እወስዳለሁ የእናንተን ገንዘብ ስወስድ። ስለዚህ አዋሽ እና የንግድ ባንክ account ቁጥሬን አስቀምጫለሁ። እግዚአብሔር በልባችሁ እንዳሳሰባችሁ ይህንን የመንግስቱን ወንጌል እንድትደግፉ፣ የሰጣችሁን ገንዘብ በኃላፊነት በአግባብ ለተሰጠው ዓላማ እንደምንጠቀም ቃል ልንገባላችሁ እንወዳለን። እኛ እንጠየቅበት ለምናደርገው ነገር። ከዛ በተረፈ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በጣም ደስ ብሎኛል። ሌላው አንድ የምናገረው ማስታወቂያ፣ ባለፈው Zoom እንደተከፈተልኝ ነግሬያችኋለሁ። ነገር ግን ከፌስቡክ ጋር connect ለማድረግ ትንሽ አስቸጋሪ ሆኗል። Technical የሆነ ችግር እስከሚፈታ ድረስ በፌስቡክ live ሳይተላለፍ ሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት፣ ሐሙስ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ ለአንድ ሰዓት ተኩል ያህል ትምህርት ላስተምር ሰዎችን ከተለያዩ social media ዎች እየጠራሁኝ ነው። ስለዚህ link ኡን እንዳስቀምጥላችሁ WhatsApp group ላይ group create አድርጌያለሁ። ስለዚህ እዚያ ላይ ትምህርት መማር የምትፈልጉ ሰዎች ስልካችሁን inbox አድርጉልኝ። Inbox የምታደርጉልኝ ደውዬ ገንዘብ ልጠይቃችሁ የሆነ የሆነ ነገር ልላችሁ አይደለም። WhatsApp ላይ add አድርጊያችሁ link ሲቀመጥ እዛ ገብታችሁ አሁን በተገለጠው ቃል ቀን የሚሰጠውን ትምህርት እንድትማሩ ነው። ስለዚህ inbox አድርጉልኝ። 100 ሰው ብቻ ነው link ኡ ማነው Zoom ኡ የሚችለው። ወደ 50 ሰው መዝግቤያለሁ። የቀራችሁ ሰዎች በዛ ላይ የምትፈልጉ ሰዎች መመዝገብ ትችላላችሁ። ለወደፊቱ አሁን የወጣው link ማን አሁን የወጣው የ Zoom account ከተስተካከለ በቀጥታ በተባለው መሰረት live ላይ Zoom ን ከፌስቡክ ጋር connect በማድረግ live ላይ ያገለግላለሁ። እስከዛ technical የሆነው problem solve እስኪደረግ ድረስ በትዕግስት እንድትጠብቁ በጌታ ፍቅር አበረታታለሁ። ከመጀመሪያው ጀምሮ የነበራችሁ፣ ይህንን ፕሮግራም share እያደረጋችሁ የነበራችሁ፣ like እያደረጋችሁ የነበረው፣ comment እያደረጋችሁ የነበራችሁ፣ በጣም በሚያበረታታ ሁኔታ ከጎኔ ቆማችሁ ይህንን አገልግሎት እየደገፋችሁ የነበራችሁ ቤተኛ የሆናችሁ ሰዎች ስማችሁን አንድ ሁለት ሶስት ብዬ አልዘረዝርም። እዚህ የማያችሁ ሰዎች አላችሁ። እግዚአብሔር የህይወት ዘመናችሁን ይባርክ። የእግዚአብሔር ጸጋ፣ የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃ ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።